ይህ ወር ለእናንተ በመለኮት ፕሮግራም አውጪነት ከአንድ የህይወት ስርዓትና መንገድ ፈቀቅ የምትሉበት፣ የምትሻገሩበት፣ ወደ ሌላ የመለኮት አጀንዳና ሀሳብ ህይወታችሁ የሚሻገርበት ወር ይሆንላችሁ። በማርቆስ 4 ቁጥር 35 ላይ እግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ አንድ ፕሮግራም አወጣና ደቀ መዛሙርቱን ኑ እንሻገር አላቸው። እና ደቀ መዛሙርቱ የኢየሱስ ፕሮግራምን ታምነው አብረው ለመሻገር ጀልባዎቻቸውን አዘጋጁ፣ ታንኳቻቸውን አዘጋጁ፣ ከኢየሱስ ጋር ጉዞ ጀመሩ። በዛ ቦታ እንደምታውቁት በዛ ጉዞ ላይ ታላቅ ጥፋት ተነሳ፣ ማዕበል ወጀብ ተነሳ። ጌታ ኢየሱስ ተኝቶ ነበር። ደቀ መዛሙርት እስክንጠፋ ድረስ አይገድም ወይ እስከ ማለት ኢየሱስን ተናገሩት። ጌታም ተነሳ፣ ማዕበል ወጀቡን ገሰጸው፣ እነሱንም ደግሞ ባለማመናቸው ምክንያት ተናገራቸው። የሚገርም ነው። ጌታ ፕሮግራሙን አጀንዳውን አውጥቶ ዲዛይኑ ንድፉን ይዞ ወደ እነሱ ሲመጣ በዚህ ዲዛይን በዚህ ንድፍ ውስጥ የሚገጥማቸውን የጉዞን እክልም ደግሞ responsibility ውን እሱ ወስዶት ነበር። That's why በዚህ ጉዞ ላይ ለሚገጥማቸው ማንኛውም ነገር እሱ አብሯቸው ስላለ handle የሚያደርግ ማንነት ከእሱ ጋር ስለነበረ ተኝቶ ነበር ይላል። ይሄ ወር የሚመጡት ወራቶች መለኮት ባዘጋጀላችሁ ንድፍ፣ መለኮት ባዘጋጀላችሁ መሪነት የምትሻገሩ ፈቀቅ የምትሉበት ወር ጊዜ ይሆንላችሁ። ነገር ግን በዚህ ጉዞ ላይ ለሚገጥማችሁ የትኛውም አስቸጋሪና መጥፎ ለሚባል ነገር ደግሞ ንድፉን ያወጣው አምላክ He's responsible፣ ኃላፊነትንም ወሳጅ ነው። ስለዚህ የሚገጥማችሁ የጉዞን እክሎች በአለማመን መፍረክረክ መቆም ሳይሆን ለጠራችሁ አምላክ የንድፉ ባለቤት የስፍራው ባለቤት በመልቀቅ ጉዞቻችሁን በእሱ መሪነትና ኃላፊነት ወሳጅነት ላይ በመስጠት ወደ ፍጻሜያችሁ የመጓዝ የእምነት ኃይል መቀበያ ወር ይሆንላችሁ። ንድፉን ያወጣ አምላክ responsibility ውን ወስዶ አብሯችሁ አለ። ስለዚህ ቢዝነስ፣ አገልግሎት፣ ማንኛውንም ነገር በእርሱ ድምፅና እንሻገር በሚል ቃል የወጣችሁ ሰዎች በማንኛውም ጉዟችሁ ላይ provide ያደርጋል፣ protect ያደርጋል፣ guide ያደርጋል። ስለዚህ ጉዞ ያልቃል። ለጌታ ስጡት። ይህ ወር የሚመጡት ጊዜያቶች ፈቀቅ ማለት ካላችሁበት ሁኔታ የመውጣት ወርና ቀናት ይሁንላችሁ። ኑ እንሻገር። እወዳችኋለሁ። ጌታ ኢየሱስ ይባርካችሁ።